بسم الله الرحمن الرحيم الحمد لله رب العالمين السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱንና ቲዩብ ተከታታይ እህት ወንድሞቻችን ሰላማችሁ ይብዛ በያላችሁበት። ለሀገራችን አላህ سبحانه وتعالى ሰላምና መረጋጋትን ይስጣት። ኢንሻአላህ ይህ የዕለት ተዕለት ዱዓችን ይሁን ማለት ነው። ከዚህ በመቀጠል ከባለፈው የቀጠለ አትጨነቁ ክፍል 5፣ አትጨነቁ ክፍል 5 እንደ ወትሮው ፍቅሯን ተሰጠሁኝ ይላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንን ነው ፍቅሯን ተሰጠሁኝ ያለን የፍቅር ተምሳሌት? ከእሳቸው ብዙ ነገሮችን እንደምንማር ተስፋ አደርጋለሁ። እኛ እየተማርንበት ነው ያለነው፣ እናንተም ተማሩበት። ላልደረሳቸውም share እያደረጋችሁ እንዲደርሳቸው አድርሱ፣ እንዲደርሳቸው አድርጉ። ለዩቱባችን አዲስ የሆናችሁ ደግሞ like፣ subscribe እያደረጋችሁ ወደ ዩቱብ ቻናላችን በመቀላቀል የዩቱባችን ቤተሰብ ሁኑ ማለት ነው። ጀዛኩሙላህ ኸይር። ለምታበረታቱ በሙሉ በጣም አመሰግናለሁኝ። ኢንሻአላህ ክፍል 5 አትጨነቁ ፍቅሯን ተሰጠሁኝ ይላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እስልምና ፍቅርን አያውቅም፣ እምነቱ ሮማንቲክ አይደለም ለሚሉና ለሚክሱ ሁሉ የእኛን ሳይሆን የእምነቱን ሀዲስ የተከበሩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ እንዲያጤኑ እንመክራለን። የአንዳንድ ደረቅ ተከታዮችን አካሄድ ብቻ አይተው እምነቱን ሰውኛ መንፈስ እንዳልተላበሰ አድርገው እንዳይመለከቱ እናሳስባለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር በተለይ ከመጀመሪያ ባለቤታቸው ጋር እንዴት እንደኖሩና ምድራዊ ሕይወትን እንዴት እንዳሳለፉ፣ ባለቤታቸው ካለፉ በኋላም ስለ እርሳቸው ምን ምን እንደተናገሩ በጥቂቱ እንኳን ቢመረምሩ በርካታ አስደናቂ ነገሮችን ባስተዋሉ ነበር። ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሶላት፣ ጾም፣ ዘካና አሊያም ሌሎች የአምልኮ ተግባራትን ለማስተማር ብቻ አልነበረም ወደ ዓላማት ህዝቦች ሁሉ የተላኩት። ከፈጣሪያችን ከአላህ ሱብሓነሁ ወተዓላ ጋር ብቻ ሳይሆን ከሰው ጋር ሊኖረን ስለሚገባ ግንኙነት አስተምረውናል፣ አሳይተውናል፣ በተግባርም ኑረውት አልፈዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ25 ዓመት ዕድሜያቸው ነበር ኸዲጀተል ኩብራን ረዲየላሁ ዐን ያገቡት። ኩብራ ማለት ታላቂቷና የተከበሩ እመቤት እንደማለት ነው። እስከ ሞቱበት ዕለት ድረስም በእርሷ ላይ ሌላ ሴት ሳያገቡ ለ25 ዓመታት አብረው ኖረዋል። በተለይ በነቢይነት ከተላኩ በኋላ እጅግ ፈታኝ የሆነ ወቅት ነበር ኸዲጃ ጋር ያሳለፉት። ተቸግረዋል፣ በእምነታቸው ተፈትነዋል፣ ከማህበረሰቡ ተገለዋል፣ ስማቸው ጠፍቷል፣ ልጆች ሙተውባቸዋል፣ ማዕቀብ ተጥሎባቸዋል። ጣፋጭና መራራ የተባለውን ሁሉ አብረው ቀምሰዋል።
ያኔ ለነብይነት ሲታጩ በሂራ ዋሻ ባዩት አዲስና ያልተለመደ ነገር፣ መልእክት፣ ራዕይ ተደናግጠው ወደ ቤት በመጡ ጊዜ አንቱማ አይዞት ክፉ አይነካዎትም ደግ ሰው ነዎትና ነበር ያለቻቸው። የመጀመሪያ አይዞህ ባያቸው ኸድጃ ረዲየላሁ አን ነበሩ። ከዚያም አልፎ ከሰዎች ሁሉ በቀዳሚነት በርሳቸው ያመነችው ኸድጃ ረዲየላሁ አን ናቸው። ከዛስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውደዷን ተሰጠሁኝ ይላሉ። ኸድጃ ካለፈች በኋላም ለታላቋ ሚስታቸው ለኸድጃ ያላቸው ከልክ ያለፈ ፍቅር ሲናገሩ ይህ ቃል በእርግጥ ዝም ብሎ የወጣ ቃል አይደለም። የቃል ኪዳን፣ የአብሮነት፣ የትዝታ፣ የታማኝነት፣ የአክብሮት፣ የፍቅር ርቀትን የሚያሳይ ሀያል ቃል ነው። የዚህ አይነቱም ሆነ ተመሳሳይ የሆነ ቃል ዛሬ ላይ ከእኛ ከተከታዮቻቸው አንደበት ይሰማ ይሆን? እኚህ ናቸው የእኛ ነቢይ፣ የፍቅር፣ የመተሳሰብና የእዝነት ነቢይ። የሚገርመው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህን ቃል የሚናገሩት በወሬ እንጂ በአካል በማታውቋቸው አኢሻ ረዲየላሁ አን ፊት ነው። ኸድጃ ካለፉ በኋላ ነበር አኢሻን ያገቡት። አኢሻ ፊት በተደጋጋሚ ኸድጃን ያወሱ ነበር። ይህኑ ያስተዋሉት እናታችን አኢሻም ረዲየላሁ አንሃ ሳይደብቁ ይናገራሉ። በእርሷ እንደቀናሁኝ በማንም አልቀናሁም በማለት። በእርግጥ ታላቁ ነቢይ ከኸድጃ ጋር አብረው ያሳለፉት ጊዜ እጅግ ከባድ የፈተና ጊዜ ነበርና እንዴት ይረሷታል? አብረው የሳቁት ሊረሳ ይችላል። አብረው ያለቀሱት ሰው ግን እንዴት ይረሳል? አዎ፣ አብረው ያለቀሱት ሰው እንዴት ይረሳል? ከሁሉም የሚገርመኝ ባለቤታቸው ኸድጃን ከሁሉም የሚገርመኝ ባለቤታቸው ኸድጃና አጎታቸው አቡ ጣሊብ የሞቱበት ዘመን የሀዘን ዘመን ተብሎ መጠራቱ ነው። ይህ የሚታሳየን በእርግጥም ኸድጃ ምን ያህል አጋራቸው፣ ረዳታቸውና ተንከባካቢያቸው እንደነበረች ነው። ኸድጃ ረዲየላሁ አን በህይወት አልፈው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ኸድጃ ስሙን የሚያነሱት ሰው አልነበረም ማለት ይቻላል። ውለታዋን፣ እገዛዋን፣ አብሮነቷን፣ እምነቷን፣ ክብሯን፣ ከእርሷ ልጆች ማግኘታቸውን ይህን ሁሉ በየአጋጣሚው ያነሳሉ። ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም። ጊዜው ቢረዝምም ነገሮች ቢለዋወጡም በሚስቶቻቸው እስከሚወቀሱ ድረስ ዘወትር ስለ እርሳቸው ሲያነሱ ይታያሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ኸዲጃ ኸዲጃን የሚሸት ነገር ካዩ ብድግ ይላሉ። ጓደኞቿን ሲያዩ ይደሰታሉ። ለወዳጅ ዘመዶቿ ስጦታ ይልካሉ። ያ የአላህ ምን አይነት ነቢይ፣ ምን አይነት የድንቅ ስብዕና ባለቤት ናቸው። በአላህ ሞታም ቢሆን ፍቅሯንና ውለታዋን አልዘነጉም። ትዝታዋ ከውስጣቸው አልወጣም። በእርግጥም ያ ኸድጃ የኸድጃ ዘመን በብዙ ትዝታዎች የተሞላ ነበር። ከዛም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኒ ሩዚቅቱ ሁበካ፣ ውስጥን የሚሰረስር ልብን የሚያነድ ቃል። አዎን፣ ፍቅርን መስጠት ዝም ብሎ ድርድር መፍጠር አይደለም። ፍቅር የውስጥ ስሜት ነው፣ ገረፍታ አይደለም። ፍቅር ቁም ነገር ነው። ከአንገት በላይ እወድሃለሁ እወድሻለሁ አይደለም። እና ወንድም ይሁን ሴት የባለቤቱን መውደድ የተሰጠ ሰው በእርግጥም ብዙ ነገር ተሰጥቶታልና አላህን ሱብሓነሁ ወተዓላ ያመስግን።
ስለ ፍቅር የማያውቅ አፍቃሪ ነኝ ባይ ሁሉ ከታላቁ የሰው ልጅ እይታ ከነብዩ ይማር። ከላይ በጣም በጥቂት ያወራነው ወሬ ስለተከበረውና የሰው ልጅ ሁሉ አይነታ ስለሆኑት ነብይ ባህሪ ነው። ፍቅሩ ነቢይ የፍቅር ሰው ሰለዋቱ ረቢ ሰለላሁ ዐለይሂ ወሰለም። ክፍል 6 ይቀጥላል። ክፍል 6 የአላህን ውዴታ ለማግኘት ይላል። የአላህ ስብሓነ ወተዓላ ውዴታን ለማግኘት ክፍል 6 ይጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሱንና ቲዩብ ተከታታይ እህት ወንድሞቻችን ሰላማችሁ ብዛ በያላችሁበት። ለሀገራችን አላህ ስብሓነ ወተዓላ ሰላምና መረጋጋትን ይስጣት እንሻአላህ። ይህ የዕለት ተዕለት ዱዓችን ይሁን ማለት ነው። ከዚህ በመቀጠል ከባለፈው የቀጠለ አትጨነቁ።